የኢፌዴሪ የመከላከያ ሰራዊት ከኢትዮጵያ ማህፀን ፈልቆ ኢትዮጵያን እየጠበቀ ያለ ሰራዊት ነው። ታዲያ ይህ ሰራዊት ውስጠ ስሪቱ ኢትዮጵያ በመሆኗ ከኢትዮጵያና ከኢትዮጵያውያን ጋር የሚቃረን ሀሳብ ያላቸው ሁሉ በየጊዜው የሚደቅኑበትን ፈተና በድል እየተሻገረ ቀጥሏል። በተለይም ከቅርብ ጊዜያት ወዲህ የእኔ ብቻ የሚል እሳቤ ያላቸው በጽንፈ ዓለም ውስጥ ያሉት ሁሉ ከወዲህና ከወዲያ ሆነው በሚያራምዱት እንቅስቃሴ ውስጥ ይህንን የኢትዮጵያ የመጨረሻ ጠባቂ የሆነ ሰራዊት ኢላማ ማድረጋቸው እየተደጋገመ መጥቷል። ለመሆኑ ይህ ከምን የመነጨ ይሆን ለሚለው ጥያቄ የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የዚህ መነሻው የተዳከመች ኢትዮጵያን ለመፍጠር የሚሹ አካላት በመኖራቸው የመጣ ነው ይላሉ።
ሰራዊቱ ላይ ዘመቻ የከፈቱ ሰዎች ግማሹ ቅጥረኛ ባንዳ ነው፣ ምንም ጥያቄ የሌለው። ሰራዊቱ እንደ የኢትዮጵያ ሰራዊት በመሆኑ ምክንያት አገሪቷ የመከላከል አቅሟ እንዲዳከም፣ እንዲሸረሸር በማድረግ ለጥቃት ተጋላጭ የሆነች አገር እንድትፈጠር የሚሰሩ ኃይሎች አሉ። ይታወቃል እኮ ይሄ ኃይሎች አሉ። ኢትዮጵያውያን ሆነው ደግሞ ሰራዊቱ ላይ ዘመቻ የከፈቱ ሰዎች ተልእኮ ተቀብለው ነው። የኢትዮጵያ ሰራዊት አሁን ያለው ጠንካራ ሰራዊት ነው። ጠንካራ ሰራዊት ነው። ጠንካራ ሰራዊት እንደሆነ ጠላቶቻችንም ያውቃሉ። ስለሚያውቁ ይሄ ሰራዊት እንዲዳከም ይፈልጋሉ። ስለሚፈልጉ መዓት ቅጥረኛ ገዝተዋል፣ ደሞዝ ይከፍላሉ፣ ሚዲያ ይሰጣሉ፣ ሰራዊቱ ላይ ዘመቻ እንዲከፈት ያደርጋሉ።
ሰራዊቱ በሀገር ውስጥም ይሁን በውጭ ያሉ የኢትዮጵያን መዳከም የሚሹ አካላት ዓላማቸው እንዳይሳካ ያደረገው ዋነኛ አካል በመሆኑም በመከላከያ ሰራዊቱ ላይ በተለያዩ ጊዜያት የስም ማጥፋት ዘመቻዎችን በመክፈት ላይ እንደሚገኙም ፊልድ ማርሻል ብርሃኑ ይገልጻሉ። በተለይም ሰራዊቱ በሕግ ላይ ተመስርቶ የሚሰራ በመሆኑ ይህ ዓላማቸው በምንም መልኩ ሊሳካ እንደማይችልም ያነሳሉ።
አገር ቤት የኛ የሚሏቸው ታጣቂዎች በመታገል ልክ በማስገባት ፍላጎታቸውን እንዳይሳካ በማድረግ በደንብ የሰራው መከላከያ ነው። መከላከያ እነሱ የሚፈልጉትን በትጥቅ ትግልም በሰላማዊ ሰልፍም በሌላም አድርገው አገር ለማፍረስ፣ ለማበጣበጥ፣ የእርስ በርስ ጦርነት ለመፍጠር የሚያደርጉትን ነገር የመከተው መከላከያ ነው። ምንድነው የእኛን ፍላጎት እንዳይሳካ ያደረገው ምንድነው ብለው ጠንካራ ጎን ሲፈልጉ ጠንካራ ጎኑ መከላከያ ነው። እኛ ደግሞ ተልእኮ አለን። ተልእኮው ከውጭም ይምጣ ከውስጥም ይምጣ በኃይል የአገሪቷን ስርዓተ መንግስት፣ የአገሪቱን ህገ መንግስት ገርስሶ እኔ ነኝ ጉልበተኛ ብሎ በግድ በጠመንጃ ፍላጎቱን ሊጭን የመጣ ኃይል በሙሉ እንዋጋለን።
ከስም ማጥፋት ዘመቻዎቹ መካከልም በሰራዊቱ መካከል መከፋፈል ተፈጥሯል በሚል የሐሰት መረጃ በስፋት እየተሰራጨ መሆኑን ያነሱት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ይህ ሀሳብም የሰራዊቱን ስሪት ካለማወቅና ካለመገንዘብ የሚመነጭ ነው ብለውታል።
ተበትኗል፣ እንደዚህ ሆኗል፣ ጀነራል ተጣልቷል፣ ጀነራል እከሌ ተቀጥቷል፣ ቁም እስረኛ ሆኗል ምናምን የሚለው ምኞት አይከለከልም። ምን እናድርግ? መከላከያ የተገነባው በጠንካራ አለት ላይ የተገነባ ነው። እንደዚህ ፍርክስክስ የሚል አጀንዳ በመጣ ቁጥር የሚጭበረበር የሚርበተበት ተቋም አይደለም። ጠንካራ መሰረት ላይ የተገነባ፣ የራሱ doctrine የተገነባ፣ በራሱ ዲሲፕሊን የተገነባ፣ አላማውን የሚያቅ፣ ለምን እንደሚዋጋ የሚያቅ፣ ማንን እንደሚዋጋ የሚያቅ፣ መንደርተኝነት የሌለው፣ ኢትዮጵያዊነት የተላበሰ እና ኢትዮጵያን የመጠበቅ ተልዕኮ የወሰደ።
በቅርቡም በሰራዊቱ ላይ በአንዳንድ አካላት ሰራዊቱ ወደ ካምፑ ይመለስ በሚል እየተነሳ ያለው ሀሳብም ሀገሪቱን ወደ ለየለት ብጥብጥ እንድታመራ የታቀደ አካሄድ ከመሆኑም በላይ የሰራዊቱን ተልዕኮ ካለማወቅ የሚመነጭ ስለመሆኑም አስረድተዋል።
የኢትዮጵያ መከላከያ ሰራዊት ዳር ድንበር መጠበቅ ነው እንጂ በውስጥ ግጭት መግባት ስለሌለበት የውስጥ ግጭት ይቀጣጠል፣ መከላከያ ግን ካምፕ ይግባ የሚል ነው። የመከላከያ ሰራዊት ተልዕኮ አገሪቷን ሉዓላዊነት መጠበቅ ነው። የሚጠብቀው ደግሞ ጠረፍ አጥሮ አይደለም። ጠረፍ አጥሮ እዛ ምሽግ ሰርቶ ሰልፍ ሰርቶ እንደዛ አይደለም። መከላከያ ሰራዊት የሀገሪቷን ሉዓላዊነት የሚጠብቀው ራሱን እየገነባ ነው፣ እየሰለጠነ ነው፣ እየታጠቀ ነው፣ አቅም እያባዛ ነው፣ እየተደራጀ ነው የሚቆየው። ይህንም አቅም ሁለተኛው የኢትዮጵያ መከላከያ ሰራዊት ተልዕኮ ከምንድን ነው የሚባለው? ይሄ ከፖሊስ አቅም በላይ የሆነ እና ህገ መንግስታዊ ስርዓቱን በኃይል ለመናድ የመጣ ማንኛውም የታጠቀ የአገር ውስጥ ኃይል መቆጣጠር እንዳለበት ተልዕኮ ተሰጥቶታል።
በህገ መንግስቱ መሰረት ሀሳብን በሰላማዊ ሰልፍም ሆነ በሌሎች መንገዶች መግለጽን ሰራዊቱ እንደማይቃወም በመግለጽም ከሰሞኑ የተደረጉ እንቅስቃሴዎች ግን ሌላ እኩይ ተልዕኮን ያነገቡ መሆናቸውን ነው የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የገለጹት።